ሀበኒ ሀበኒ ዘተመነይኩ ሰናይ ሀበኒ።
የጥንት ስልጣኔ ጮራ ፈንጣቂ የሆነችው ኢትዮጵያ ፈጣሪ ከቸራት እጹብ ድንቅ ነገር አንዱ የቅዱስ ያሬድ ዜማ ነው።
ዘተመነይኩ ሰናይ እንበለ አጽሮ።
የሊቁ ቅዱስ ያሬድን ፈለግ ተከትለው የተጓዙና በእግሩ የተተኩት መምህራንም በርካታ ናቸው። ያሬዳዊ ዜማ በክዋኔ ወይንም performance የታጀበ በመሆኑና እያንዳንዱ እንቅስቃሴም ሆነ ንዋያተ መዝሙራት ራሱን የቻለና ሊተነተን የሚችል ትዕምርታዊ ውክልና ያለው በመሆኑ ጥበባዊ ገጽታው ከፎክሎር አንጻር መታየት ይችላል። የዛሬው ቅኝታችን የሚያተኩረውም ጥንታዊ የሆነውና እምብዛም ታዋቂ ያልሆነው አጫብር ወቆሜ ዜማ ላይ ነው። ለመሆኑ አጫብር ወቆሜ ዜማ መቼ ተጀመረ?
ቆሜ አጫብር ማለት፣ ቆሜ ማለት ዜማ ነው። አጫብር ማለት ዜማ ነው። የዜማ ቤቶች ናቸው። ቆሜ ማለት የዜማ ቤት ነው። አጫብር ማለት የዜማ ቤት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ዜማ ከሚባሉት ቤተክርስቲያን ከምትገለገልባቸው ዜማዎች ከቅዱስ ያሬድ የወጣ የለም። አጫብር ዜማ ማለት የቅዱስ ያሬድ የመጀመሪያው ዜማ ማለት ነው። ለዘመናት የዜማዎች ልዩነት ሳይደረግ ዜማው አንድ የቅዱስ ያሬድ ዜማ ነው። ይሄ አጫብር ቆሜ ዜማ የምንለው ቅዱስ ያሬድ ማስተማር ወይም ደግሞ መንገር ከጀመረበት ጀምሮ በየቦታው እየተስፋፋ ሲመጣ ይህ ዜማ አብሮ የተስፋፋ ዜማ ነው። ልዩነት ከመምጣቱ በፊት አንድ ዜማ ነው፣ ስም ሳይሰጠው ማለት ነው። ቆሜ ያሬዳዊ ዜማ ተብሎ ነው የሚጠራው፣ ሌላ መጠሪያ የለውም። ከዘመናት በኋላ ግን የመምህራን እየበዙ ሲመጡ፣ መምህራን እየበዙ በመጡ ቁጥር የድምፅ ልዩነት ማጠርና መርዘምን አምጥቷል ማለት ነው።
ሊቃውንቱ እንደ ወንዝ ዳር ቀጤማ ሲዘሙና የመላእክት የመሰለ ጥዑም ዜማን ሲያሰሙ መመልከት ምጡቅ የሆነ ነገር ግን ቃላት አቅም ኖሯቸው የማይገልጹት ስሜትን ያሳድራል። የአጫብር ወረብ ከጎንደሩ ጋር ያለው ልዩነትም እንደዚህ ይገለጻል።
ይህ ማለት ልሳነ ዕፍረት የሚባል ወደ ቤተልሔም ሄዶ ያስተምር የነበረ፣ በዚህ በችግር ዘመን ማለት ነው። ድጓውን ሸግጎት ስለነበር ዋሻ ውስጥ አድርጎ ስለነበር፣ ዋሻውም ቤተልሔም ነው። ከቤተልሔም ዋሻ ውስጥ አድርጎ ስለነበር በጥፋት ዘመን መጻሕፍት ተቃጥለው ነበርና መጻሕፍት ተለኩሰው ነበርና የድጓም ሌሎችም ማለት ነው። እና ድጓ ሲፈለግ በአፄ ሰርጸ ድንግል ቤተልሔም ዋሻ ውስጥ ልሳነ ዕፍረት ያስቀመጠው ዋሻ ውስጥ ያስቀመጠው ድጓ ተገኘ። በዚህ ምክንያት አፄ ሰርጸ ድንግል ቤተልሔም የምስክር ቦታ ትሆን ብለው ተደስተው ድጓው ስለተገኘ ማለት ነው። የዜማው ምስክር ቦታ ትሆን አሉ። ከዚያ በኋላ ቤተልሔም የሚለው ዜማ መጣ። ቆሜ አጫብር ዜማ የሚባለው ደግሞ ከዚያም በፊት አንድ መምህር ደቀ መዝሙር ማለት ነው። ደቀ መዝሙሮችን ይዞ ወደ ጋይንት በሄደበት ሰዓት ደቀ መዛሙርቱን ሲያስተምር ዜማው ረዘመብን አሳጥርልን ሲሉት ዜማውን በጉሮሮ የማሳጠር ሁኔታ ሲፈጠር ይሄ ቆሜና አጫብር የተባለውን ዜማ የያዙ ደቀ መዛሙርት ወደ ምድረ ጎጃም መጡ። ዜማው እንደዚያው እንደቀጠለ የመጀመሪያው ዜማ ሳይሸራረፍ ሳይፋለስ እንዳለ በርዝመቱ መጣ። ትምህርቱ ቀጠለ ማለት ነው። ይሄ ልዩነት ፈጥሯል ማለት ነው። በይትባህል ለምሳሌ ይትባህላችን ሊለያይ ይችላል። ይትባህላችን ለምሳሌ አርያም በምንቆምበት ሰዓት የማስቀደምና የመተው ዳዊቱ በሙሉ ያው አንድ ሆኖ ግን ማን ላይ ማን ይግባ ማን ላይ ማን ይግባ በሚለው ደረጃ በዚህ ልንለያይ እንችላለን። ለምሳሌ ያህል አክሊለ ሰማዕት ላይ ማን እናስገባ የሚለው እኛ ሌላ እንላለን፣ እነሱ ሌላ ሊሉ ይችላል። እንደዚህ ያለ ልዩነት ከሌለ በስተቀር ሌላው በሙሉ አንድ ነው።
ይህ የተለየ እንቅስቃሴ ያለው ስርዓተ ማህሌት የዜማ ቤት ወይስ የአቋቋም ቤት ልንለው እንችላለን?
በጣም ጥሩ ነው። አቋቋም አይደለም። አቋቋም እርግጥ ጥሩ እንትን ነው መነሻ ያመጣሽው። አቋቋም የተደረሰው በአጫብር ቆሜ ዜማ ነው። የቆሜ የአቋቋም መምህራንን ብትጠይቂያቸው አሁን ይህን ይመሰክሩታል። ዜማው በትክክል ጥንታዊ መሆኑንም የምትረጁ በዚህ ነው። አጫብርና የቆሜ ዜማ ነው የተደረሰው አቋቋሙ።
የአጫብር ዜማ የሚመራበት ራሱን የቻለ ድጓ የተሰኘ መጽሐፍ አለው። ይህ የድጓ መጽሐፍ ከቤተልሔሙ ድጓ ጋር ሲነጻጸር መጠነኛ የሆነ ልዩነት ይታይበታል።
መሰረታዊ ልዩነቱ አንደኛ የአጫብር ቆሜ ድጓ ብዙ ዝክረ ጻድቃንን ዝክረ ሰማዕታትን ይዘክራል። ድጓው በዘር ልዩነት አለ ማለት ነው። በድጓው ዘር ልዩነት አለ። እንደገና የድጓው ምልክት አንድ ሆኖ ሳለ አስረዝሞ በመጮህና አሳጥሮ በመጮህ ልዩነቶች አሉ ማለት ነው። መሰረታዊ ልዩነታቸው በመርዘምና በማሳጠር።
የአጫብር ወቆሜ ወረብ እያንዳንዱ እንቅስቃሴ እንደው በነሲብ የሚተገበር ሳይሆን ሊተነተን የሚችል ትዕምርታዊ ውክልና ያለው ነው። የወረቡ ክዋኔ ትዕምርታዊነት የሚገልጸው በአጠቃላይ የጌታን ሕማምና ሞት መሆኑን ሊቃውንት ይናገራሉ።
እንቅስቃሴው ልዩነት አለው። እርግጥ የጎንደሩ እንቅስቃሴም አሁን መዝሙር በሚያስረግጡበት ጋር እንቅስቃሴ አለው። አጫብር የቆሜ መምህራን ደግሞ እንቅስቃሴ አለው። እነዚህ ባህል አላቸው፣ ይትባህል አላቸው፣ ስለምን አላቸው። ስለምኑ ተዕለተ ዓርብ የክርስቶስ ስቅለት ያልወጣ ማለት ነው።
ትዕምርትን ስለመፈከር ስናነሳ በቅድሚያ የምንመለከተው የሊቃውንቱን አለባበስ ይሆናል። ለወረብ የሚሰለፉ ሊቃውንት ጥንግ ድርብና 7 ክንድ የሚሆን ጥምጣም በራሳቸው ላይ ይጠመጥማሉ።
በአባቶቻችን ሸማ ይባላል። የአባቶቻችን ሸማ ጥንግ ድርብ አሁን ነው የመጣው። ሸማ ማለት እዚህ ቀሚሱ ላይ በብዛት ቀዩ ያለበት ማለት ነው። ትዝ ይልሽ እንደሆነ ያ በጣም ትልቅ አግዳሚ ነው። አባቶቻችን ያንን ነው የሚለብሱት። ያን ለብሰው ትምህርተ መስቀል ይደረጋል። በዚያ ላይ ካባ ይደረጋል። በቃ የማህሌት ስርዓቱ እንደዚያ ነው። መቋሚያ እያዛል ጸናጽል
ለብሰው ከጨረሱ በኋላ ሊቃውንቱ በሁለት ረድፍ መቋሚያና ጸናጽላቸውን ይዘው ይቆማሉ።
ከበሮ መቺዎችም ከሊቃውንቱ ፊት ለፊት በመሆን እንቅስቃሴውን ይመራሉ።
ይህንም እንቅስቃሴ ከበሮ በመካከል ይሆናል። ከበሮ በመካከል መሆኑ ኢየሱስ ክርስቶስ በማእከለ አይሁድ ሆኖ መሰቃየቱን በማሰብ ማለት ነው።
የአጫብር የከበሮ ምት ራሱን የቻለ ትርጉም አለው።
አምስት ለምሳሌ የከበሮ ምታችን ከማን አሁን የጎንደሩ ቁጥር የለውም። እኛ በቁጥር ነው የምንመታው። አንድ ስንል አንድ አምላክ፣ ሶስት ስንል የስላሴ ሶስት ምት አለ። አምስት ምት አለው። አምስት ምት የአምስቱ ቅንዋተ መስቀል ምሳሌ ማለት ነው።
ሊቃውንቱ በፍጥነት ከቆሙበት ወርደው በእግሮቻቸው ጣቶች ሚዛናቸውን ጠብቀው በመቀመጥ መቋሚያቸውን ወደ ግራ ወደ ቀኝ በማድረግ ይንቀሳቀሳሉ።
አዎ፣ በፈርትለት ላይ መሬት ቁጭ ማለት ወደ ላይ ደርሰሽ ክርስቶስን ለምሳሌ ክርስቶስ ከሰማይ ሰማያት ወርዷል አይደል? ለመድኃኒት ወረደ ስንል ወደ ታች እንወርዳለን። ወደ ላይ ስንነሳ ደግሞ ለእድገታችን ምሳሌ መስጠት ማለት ነው።
ሌላኛው አስገራሚ ክዋኔ ሊቃውንቱ መቋሚያቸውን እንደ ጦር በመስበቅ የሚያደርጉት ዑደት ነው።
ይህች ቀስቷ ደግሞ ለምሳሌ የለንጊኖስ ለምሳሌ በቀስቱ ወግቶታል አይደል? አዎ፣ ቀስተ ዮናታን ቀስቱን እንዲህ አድርገሽ ስተይ ለምሳሌ አጋንንት ይሸበራሉ፣ ጸረ ማህሌት የሆኑ ሰዎች ሁሉ ይሸበራሉ ማለት ነው። ይህን የለንጊኖስን ምክንያት ክርስቶስን እንዴት እንደወጋው ይሄ ርግዘተ ገቦውን እያሰብሽ የምታደርገው ጸሎት ማለት ነው።
የወረቡ የመጨረሻ ድርጊት እረፍት አልባ በሆነ ጭብጨባ የሚታጀበው ቸብቸቦ ነው።
ኋላ ደግሞ መጨረሻ ላይ ስቅሎ ስቅሎ ማለታቸውን ለመግለጽ እናቀርበዋለን። አሸብሻቦ እየቀረበ ሲመጣ ያ ስቅሎ ስቅሎ ያሉትን ምልክት ለማድረግ ማለት ነው።
እነዚህ ስንመለከታቸው እምብዛም ጥልቅ ትርጉም የሚሰጡ የማይመስሉን እንቅስቃሴዎች ከዕለተ ዓርብ ጋር ትስስር እንዲኖራቸው በማለት አባቶቻችን ሊቃውንት በመንፈስ ቅዱስ መሪነት የቀመሩት እንደሆነ ከአጫብር ወቆሜ ዜማ ሊቃውንት ለመረዳት ይቻላል። ይህ አያሌ ዘመናትን የተሻገረ ዜማ ወራሽ አጥቶና ተረስቶ ገጽታው ደብዝዞ በተረሳበት ጊዜ ጨርሶ እንዳይጠፋ ያሳሰባቸው ሊቃውንት ባህሉን ለማቆየት ርብርባቸውን ቀጠሉ።
በዘመናችን እኛ ስንደርስ ታሪኳን ለማጥናት በረሃ ድረስ ወርደን እነዚህ አሁን ቅድም የጠቀስኩልሽ ታላቁ የአጫብር የድጓ መምህር ድምሃ ገነት አብይ አለሙ የሚባሉ፣ እንደገና ታላቁ የአጫብር መምህር መሪጌታ መንግስቱ ወንድም የሚባሉ በእሳቸው ሊቀመንበርነት፣ በእኔ ጸሐፊነት፣ በዲማግነት አብይ አለሙ ምክትል ሰብሳቢነት ያለበት ድጓው እንዲታሰስና ወደ ምስክርነቱ ወደ ጥንተ ቦታው እንዲመለስ ተደረገ። ለዚህም ሰብሳቢ ዋናው ብፁዕ አቡነ ዘካርያስ ነበሩ፣ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ።
በእሳቸው የበላይነት ተንቀሳቀስ ለበረሃ ድረስ ወርደን ድጓውን አይተን በትክክል የአጫብር ድጓ የሚለው መሆኑን አረጋግጠን ያ ድጓ በዘመናዊ መልኩ እንዲታተም ተደረገ። አሁን ታትሞ በስራ ላይ ውሏል ማለት ነው።
ለአጫብር ወቆሜ ዜማ ዳግም ትንሣኤ ትልቅ ውለታ ከዋሉ አበው መካከል ብፁዕ ቅዱስ አቡነ ጳውሎስ ፓትርያርክና ብፁዕ አቡነ ዘካርያስ ይጠቀሳሉ።
ዘተመነይኩ ሰናይ እንበለ አጽሮ።
ጠፋ ማለት አይቻልም፣ ደከመ ማለት ይቻላል። ተዳክሞ ነበረ። መጠናከርም በጣም አልጎበኘውም ነበር። ነገር ግን ጊዜ ገቢ ለእግዚአብሔር ማለት እሱ ሲፈቅድ የማያደርገው ነገር ስለሌለ አብማ ማርያም የምትባል የጥንታዊት ቤተክርስቲያን በአዲስ ካቴድራል ተሰራችና ብፁዕ ቅዱስ አቡነ ጳውሎስ ያችን ቤተክርስቲያን እንዲመርቁ ተደረገ። በዚያ ሰዓት ታሉት ሊቃውንት ጋር የመቀበያውን መዝሙር ያዘጋጀሁት ነው እና ከሚመጡ ጀምሮ ከመንገድ ጀምሮ ገና ቤተክርስቲያን ሳይደርሱ የተቀበልኳቸው ነው። በዚህ ጉብኝቱ ወቅት ሰው ብቻ ሳይሆን እግዚአብሔርም ነበር። የአባቶችን በመቃብር ውስጥ ያሉትንም ሰምቷቸው ይሄ ተደፍኖ እንዳይቀር እግዚአብሔር ስለፈቀደ በብፁዕ ቅዱስ አቡነ ጳውሎስ ሕሊና ውስጥ መንፈስ ቅዱስ ገባ ማለት ነው። እንደ አዲስ ሆነባቸውና እዚያ ሳቀርብ ይህ ዜማ ምንድን ነው? ይህ ከበሮ ምት ምንድን ነው? ይህ አስረጋጭነት ምንድን ነው ሲሉ አጫብር ይባላል። እና በዚያ ሰዓት የነበሩ አባቶችን ወቅሰዋቸዋል። እንዲያው ለምን ነው ያላስተዋወቃችሁኝ እስካሁን? አላ ቤተ መቅደስ ተቅዳሴ ውጭ ወደ መድረክ ሲወጡ አገኙኝና ትናንት እኮ ያሬድ ነው የዘመረው፣ አንተ አይደለህም የዘመረው፣ ያ የመጀመሪያው ያሬድ ነው የዘመረው እና አብረህ አዲስ አበባ አትሄድም አሉ። እንደዚህ ነው ያለኝ። ቅዱስ አባታችን ተፈቀዱ፣ ለምን አልመጣም? እዚህ ተደብቃችሁ እንደው ይህች ቃል አለች፣ እዚህ ተደብቃችሁ ሲሉኝ አንደበቅም እኮ ለእርስዎ ግልጽ ነን አልኳቸው። ወሰኑ። ታሉት አባቶች ጋር ወሰኑ። ይህን ሰውዬ ይዤ ነው የምሄድ አሉ። የሀገረ ስብከቱ ሊቀ ጳጳስ አስፈቀዱ። ከዚያ በኋላ መጡ። ሲመጡ አዲስ አበባ እስከሚገቡ ድረስ ያንን ዜማ ነው በህሊናቸው ያለ ያጫብር ያጫብር ነው። አቀባበል ጎሐ ጽዮንም ተደርጓል፣ ሌላ ቦታም ተደርጓል። ግን ትዝ የሚላቸው ይሄ ነው። እንግዲህ እግዚአብሔር ሊያመጣው ስለፈለገ ሊያጠናክረው ስለፈለገ ማለት ነው። ከዚያ በኋላ እሺ ብያቸዋለሁኝ። ስልክ ተደወለና ለአቡነ ዘካርያስ ይስደዱት እሱን ልጅ አሉ። ደብዳቤ ተጻፈ። በክብር ደብዳቤ ተሸኝቼ መጣሁኝ። ወቅቱ ዘመነ ጾም ነበር፣ ወርሃ ጾም ነበር። እዚህ ቅድስት ማርያም ቀድሰው ሲወጡ ነው ያገኝ መጣህልኝ ነው ያሉ። በዚህች በር ገባሁኝ። እዚህ ምሳ በላሁኝ፣ ቅኔ ሰጠሁኝ። ቅዳሜ የገባው ሰኞ ውሳኔ ላይ ደረሰ። ከዚያ በኋላ በዚህ ገብቼ ነው ጠቅላይ ቤተ ክህነታችን እና ፈቃድ እግዚአብሔር ሆኖ ከዚያ በኋላ እኔም ኃላፊነቴን ለመወጣት እግዚአብሔር ፈቅዷልና እንዲያው መጥቼ የተቀመጥኩ ሳይሆን እንቅስቃሴ ከባድ ነው።
የአጫብር ወቆሜ ዜማ እንደው በማድመጥና በማየት ብቻ የሚማሩት ሳይሆን ምስክርነት ያለው የወንበር ትምህርት ነው።
ምስክርነት እርግጥ ድሮ በጥፋት ዘመን ተቋርጦ ቆይቷል። ያቺ አጫብር ኪዳነ ምሕረት የምትባል ገዳም በጠላት ስትጠፋ መነኮሳቱም ገዳም ነበረች፣ ብዙ መነኮሳት ነበሩባት። እነዚያ ሁሉ ሲበተኑ መምህራንም ተበተኑ፣ ደቀ መዛሙርትም ተበተኑ፣ ምድረ በዳ ሆነች። በዚያ ሰዓት ተበትኖ ቆየ። ለዚህም የአጫብር ምስክር እንዲሆኑ መምህር መድበን በሊቃውንት አስመርጠን አባ ገብረ ማርያም ወይም መምህር ገብረ ማርያም የተባሉ አጫብር ምስክር ሆኖ በዚህ ሁሉ ተረጋግጦ በጠቅላይ ቤተ ክህነት ማለት ነው ያስተምሩ ነበር። አረፍተ ዘመናቸው ተገታ። አሁን ትካል አጫብር ምስክርነት ማለት ነው።
እንዲህ አይነት ዘመን ተሻጋሪ የሆኑና ትዕምርታዊ ፍካሬ ያላቸውና ጥበባዊ ክዋኔዎች ሲጠኑ የሚነሳው ዋነኛ ጥያቄ ምንም እንኳን የድርጊቶቹ ትዕምርት ስምምነት ላይ የተመሰረተ ቢሆንም ዘመናትን ከማስቆጠሩ አኳያ ምን አይነት ለውጥ አመጣ የሚለው ይሆናል። በመሆኑም አጫብር ወቆሜ ዛሬ ላይ እስኪደርስ ድረስ ምን አይነት ለውጥ አሳይቷል?
አሁን ወደኛ እንደው እግር ገጥሞሽ ጎጃም ብትሄጂ ዝብርቅርቅ ነው። እንዴት ነው ብትይ መቀመጡም አለ፣ መነሳቱም አለ፣ መቋሚያ ቀስቱም አለ፣ እንቅስቃሴውም አለ። ግን ሁላው ሰው ይሄን ያደርገዋል አያደርገውም። ባህሉ ግን አለ መኖሩን ያሳይሻል። አሁን እኛ ዘነው የመጣን አንድ ላይ አድርገን ነው፣ ልዩነት ሳይኖረው። ያኔ አባቶቻችን ቀለም አንድነት ሰጠን። መለያየት እንዳይኖር ስልጠና አለው ማለት ነው። ያ ግን ስልጠና ስለሌለው ዝም ብለሽ አንቺ ለማህሌት ነው የምትሄጂው፣ እንደፈለገሽ መቋሚያሽ እንዲህ ታንሻለሽ፣ ሌላው ደግሞ መቋሚያው እንዲይዞ ዝም ብሎ ይከተልሻል ማለት ነው። ያንን ግን ለቅመን ለምሳሌ ይሄም አለ አይደለ? ይሄንንም አመጣ ነው። መቀመጥም አለ አይደለ? መቀመጥን አመጣ ነው። መነሳት አለ አይደለ? መነሳትን አመጣ ነው ማለት ነው እንጂ አሁን የመጣ አይደለም። ግን ትውፊቱ እያደረ እያደረ እየጠፋ አንዳንድ አባቶች ሽምግልና ያላቸው ሰዎች ያንን መቋሚያ ሲይዙት በጣም እንዴት ያለው ቦታ አለ መሰለሽ፣ በጣም ልዩ ውበት ነው ያለ። እንዲያው እግር ገጥሞሽ ብታይ። ሌላው አሁን ጽፋት የሚባል አለ። ጽፋት ይሄ አሁን ቅድም የጠየቅሽኝ ስቅሎ ስቅሎ ይሄ መጨረሻ ላይ የሚጸፈው አለ አይደል? እሱ አሁን የኛ ራሱን የቻለ ጽፋት ረዘም ያለ እርጋታ ያለው በደንብ ያልፈጠነ አለ። እሱ አሁን እስካሁንም አለ፣ አላመጣ ነው ገና ያላመጣ ነው ብዙ ነገር አለ። ይገርምሻል። አንድ ባህል ብቻ ነው አሁን እዘን የመጣ ነው።
የአጫብር ወቆሜ ዜማ በስፋት ከሚታወቅበት ከጎጃም ባሻገር በአሁኑ ሰዓት በመሀል ሀገርም የተለመደ ሆኗል። በተለይ በሰንበት ትምህርት ቤት ወጣቶች ዘንድ ተወዳጅ በመሆኑ ሊቃውንቱ ሳይሰለቹ ወጣቶቹን በማሰልጠን ቅርሱ እንዲጠበቅ ለማድረግ ችለዋል።
እንዲያው ጊዜ ነው ያጣሁት ብቸኛ ሆኜ። እግዚአብሔር ይመስገን ግን የተወሰኑ ደቀ መዛሙርት አፍርቻለሁ። እነሱም በየቦታው በሐዋርያነት እየመደብኩኝ ስልጠናው እየተካሄደ ነው። ወጣቱ በደንብ ነው የተቀበለው፣ በሚገባ ነው የተቀበለው። ሰዓት እያጣ ነው። አሁን እኔ አጫብር ይገርምሻል፣ እግዚአብሔር የጠበቀው ይሄ ቆሜ አጫብር ማለት ሰው ሳይሆን እግዚአብሔር የጠበቀው ዜማ ነው። ምክንያቱም አዲስ አበባ እኮ እንዲያው መተሽ ታባይ ተሻግረሽ የአጫብር ዜማ የምትቆሚበት አንድ ሰውረሽ እንጂ እዚህ እንጀራ ፍለጋ የመጡት ሰዎች እንኳ ራሳቸውን ሰውረው ትንሽ ቤተልሔም ነካ ነካ እያደረጉ ያችን እየጮሁ ነው የኖሩ እንጂ እኔ እስከምመጣ ድረስ ራሳቸውን ሳያሳውቁ ደብቀው ነው የኖሩ። ግን እግዚአብሔር የሚሳነው ነገር ስለሌለ ገለጠው፣ ታወቀ። በአሁኑ ሰዓት ይህ ዜማ እየሰፋ ነው ያለ፣ እዚያም እያጠናከርን ነው ያለ ነው። የአጫብር አሁን ባለፈው አራት የአጫብር መምህራን አስመርቀናል።
የአጫብር ወረብ እንቅስቃሴ ያልተለመደ በመሆኑ አንዳንዶች ተዝናኖታዊ ፋይዳ እንጂ ቁም ነገር እንደሌለው በማድረግ ሲተቹት ይደመጣሉ። ሊቃውንቱ ግን ለዚህ ምላሽ አላቸው።
እንዲያውም በዚህ በቃል ሳይሆን በጽሁፍ አስፍሬዋለሁ። መሰረታዊ ይዘቱ ዕለተ ዓርብን ባለቀቀ ሁኔታ ዕለተ ዓርብን እዚያ ካህናቱን ወዙዛቸው ለእግዚአብሔር መስዋዕት እንዲሆኑ ይላል። ይገርምሻል። ወዙዛቸው ዝም ብሎ መቆም ሳይሆን ተንቀሳቅሰው እንዲያገለግሉ። አዎ ወያጽሕሱ በእገሪሆሙ በእግራቸውም እያሸበሸቡ አካል በሙሉ ለእግዚአብሔር ተገዥ መሆን አለበት። ሁሉ አካል በዚያ ሰዓት በተመስጦ የእግዚአብሔር አገልጋይ መሆን አለበት ነው የሚለው ብዙ ጊዜ እንግዲህ እና ያን ማየት ነው እንጂ ተመንፈሳዊ ሕይወቱ ምንም የወጣ ነገር የለም። ከበሮ በቁጥር ነው፣ እንቅስቃሴያችን በቁጥር ነው፣ እኛ በቁጥር ነው። ልክ ልቅ አይደለም። በመስፈርት የተሰፈረ የተመጠነ በትክክል ሰዓት ያለው ፕሮግራም ያለው ማህሌት ነው የምናቀርበው ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውስጧ በርካታ ቅርሶችን የያዘች ሙዳይ ናት። እነዚህ የሚዳሰሱና የማይዳሰሱ ቅርሶቿም ከበርካታ የውስጥና የውጭ ተጽዕኖዎች ተጠብቀው እንዲቆዩ ማድረግ የእያንዳንዱ የቤተ ክርስቲያኒቱ አማኝ ግዴታ ነው። አጫብርን ሊቃውንቱ ከመጥፋት እንደታደጉት ሁሉ እንደ ወንጨሬና ተጉለቴ ያሉትንም አስታዋሽ ያስፈልጋቸዋል። እንዲህ አይነት ቅርሶችን በምስል ቀርጾ ማስቀረትና መረጃዎችን ሰንዶ በመያዝ ለትውልድ ማስተላለፉ አማራጭ የሌለው መፍትሄ ነው። ያቀበሉንን ተቀብለን በክብር እናቀብል እንላለን።
ሀብኒ ዘተመነይኩ ሰናይ እንበለ አጽሮ፣ እንበለ አጽሮ፣ ፍጡነ በጺሐኪ እንበለ አጽሮ፣ እንበለ አጽሮ፣ ፍጡነ